السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ ደግሞ እንግዲህ ልጆቼን አዘገጃጅቼ ወደ ትምህርት ቤት ልወስድ ነው ማለት ነው። በነገራችን ላይ ትንሹ ልጄ አልገባም። ያው ትልቋን ስወስድ አብሮ ተከትሎ ሂዶ ተጫውቶ ምናምን ነው የሚመጣውና ያው ለቀጣይ አመት መግባቱም ስለማይቀር ብዬ እንዲለምደው በዛውም እያለማመድኩት ነው እላችኋለሁ። እንግዲህ ዛሬ እሁድ ነው፣ የመጀመሪያ ቀናቸው ነው። ከእሁድ እስከ ሐሙስ ነው የሚማሩት ትምህርቱ። ድሮኛ ስንማር ሰኞ ነበር የሚጀመረው፣ የእነሱ ግን እሁድ ነው፣ መስጂዱ ስለሆነ ማለት ነው። ሐሙስና ጁምአ ነው የሌለው እና ሁለት የምሳቃ ነው የማዘጋጀው። በባለፈው የምሳቃውን ስገዛ ምን ምን ልትቆጥሪበት ነው ስትሉ ነበረ። እንግዲህ የእሁድ ቀን ፕሮግራም ፓስታና ዳቦ ፍርፍር ነው ማለት ነው። ስለዚህ ሁለት የምሳቃ አዘጋጃለሁኝ። እንደምታዩት አንደኛው የምሳቃ ላይ 4 ሰዓት የሚበሉት ነው። 4 ሰዓት ጠዋት ማለት ነው። በኢትዮጵያ 4 ሰዓት ላይ ከቁርስ በኋላ እንግዲህ የቤት ቁርስ በልተው ነው የሚሄዱት። 4 ሰዓት ላይ ይበላሉ። አንደኛው የምሳቃ ደግሞ 8 ሰዓት ከዙሁር በኋላ ያለው 8 ሰዓት ላይ የሚመገቡት ነው ማለት ነው። ሁለት የምሳቃ ነው የሚወስዱት እስከ 10 ሰዓት ስለሆነ እዛው የሚውሉት ማለት ነው ውዶችዬ። ከዛ ሁለት የምሳቃውን አዘጋጃለሁኝ። አንደኛው ደግሞ የውሃ መያዣ ነው። እሱንም ሞልቼ በደንብ ከድኜ እንዳይፈስ እዛው box ውስጥ ጨምረዋለሁኝ የምሳቃው ጋር ማለት ነው። እና ይሄንን box ኡን ከዚህ የብረቱን አትገዥም ነበር ወይ ብላችሁ ጠይቃችሁኝ ነበረ። ይሄ በእርግጥ ውድ ነው፣ 1500 ዋጋው ተወዷል። ግን ቢሆንም ሁሉንም አካቶ ለልጆቹ ይይዝላቸዋል። የውሃ እቃ ለብቻ የምሳ እቃ ለብቻ አይይዙም። በጣም ይመቻቸዋል። እንደዚህ ብሎ ስማቸው እዚህ ጋር ይጻፍላቸዋል። ከዛ ይሄዳሉ። ቀላል ነው ላያያዝ፣ ለምግብም በጣም ቆንጆ ነው። የብረቱ እንደውም ምግብ ያበላሻል ምናምን እያሉ ብዙ ሰው ሲል እሰማለሁኝ ማለት ነው ውዶቼ። ከዛ የተረፈውን እንግዲህ ለቁርስ ደግሞ ፓስታውን በዳቦ ቤታችን ቁርስ እንደዚህ አድርገን ከሻይ ጋር ለቁርስ እንበላለን። ዳቦውንም በነገራችን ላይ ማታ ነበረ የጋገርኩት እና ከስጎውን ለፓስታ የሰራሁትን ስጎ በዛው ዳቦውን ፈረፈርኩኝ ማለት ነው። ከዛውን ቁርስ ቀንሰን እንበላለን ማለት ነው። ብዙ ጣጣ አላበዛም፣ እንደ ነገሩ ነው የማደርገው። ከዛ በኋላ ቁርሳችን በልተን ከጨረስን በኋላ ደግሞ ልጆቹን አዘገጃጃለሁኝ። እንደነገርኳችሁ KG 3 የምትማረው እቺ ትልቋ ልጄ ናት። እሱኛው ገና አሁን 2 አመት ከ5 ወሩ ስለሆነ መግባት አይችልም። ግን እሱ በቃ መሄድ ነው የሚፈልገው። ሄዶ በቃ ወደዚህ መልሼ ወደ ቤት ለማምጣት በጣም ነው እንትን የሚለው፣ የሚያለቅሰው ማለት ነው። እያለቀሰ ጎቼ ይዤው ነው የምመጣው። መጀመሪያ ግን ከዚህ ስወስደው በቃ አለ አይደለ متحمس በቃ ለሄዶ እዛ እንደሚማር ምናምን አስቦ ነው፣ ውሎ እንደሚመጣ አስቦ ነው የሚሄደው። አዘጋጅኝ ይላል። በቃ ጫማዬን አልብሽኝ፣ ቦርሳዬን ለያዝ። እሷ የተማረችበት ነው፣ አምና የተማረችበት ነው ቦርሳው እና እሱን የኔ ነው በቃ ምናምን ይላል። የሚገርማቸው አራት ደብተር ነው ምናምን አለው የተጻፈበት ቢሆንም እሷ የተማረችበት እሱን ይይዛል። በቃ ለመሄድ በጣም ቸኩሎ ነው የሚሄደው። እንደምታዩት ግቢያችን ይሄ ነው እንደነገርኳችሁ፣ ዙሪያው በቆርቆሮ የተሸመጠጠ ነው። ለልጆቹ በጣም አሪፍ ነው። ከዛ ውጩን ደግሞ ሳሳያችሁ እንግዲህ የመስጂድ ጎረቤት ነኝ ብያቸዋለሁኝ። አልሐምዱሊላ። እና መስጂዱ ያውና እንደምታዩት ሚናራው ይታያል ማለት ነው። እዚሁ ነው በቃ ይሄ ቆርቆሮ ይሄ የታጠረው ውስጥ በቀሉ አሳይቻችሁ ነበረ ከግቢ ሆኜ እና በውጭም እንደዚህ ይታያል። ከቆርቆሮ ግቢ ውስጥ የምንኖርበት ቤት ነው ማለት ነው። እንደምታዩት መስጂዱ ደግሞ ያው እዚሁ ጋር ነው ያለው። በቃ ውጥት ብለን ከቤት ውጥት ብለን ቀጥታ ወደ መስጂዱ ብዙም አያስሄድም መንገዱ። እሷ ሲጀመር እንደዚህ ሲሄድ ያው ልጁ ስለሚያስቸግር ነው የምወስዳት እንጂ ለልጁ ብዬ ማለት ነው እዛ እንዲጫወት ምናምን እንጂ ባላደርሳትም ቅርብ ስለሆነ እሷ ራሷ ሂዳ ስትመለስ ደግሞ ተመልሳ ወደ ቤት ትመጣለች ማለት ነው። እኔ እንደነገርኳችሁ ለልጁ ብዬ ነው የሚሄደው እና እንዳያችሁት መስጂዱ እዚህው ነው። አሁን ደግሞ እዚህ ጋር ውስጥ ገብተን እንደምታዩት እዚህ ጋር ልጁ ተቀምጧል ማለት ነው። አቡዲ በቃ እዚህ መጥቶ መሽከርከር ይወዳል። ያው እንግዲህ ልጆቹ የመጀመሪያ KG ሲገቡ ጓጉተው የሚመጡት ጨዋታውን ነው ይሄንን ማለት ነው። እና እሱም አሁን እሷን ላደርስ ወይም ልወስድ ምናምን ስመጣ።
ሲጫወት ምናምን እንደዚህ በቃ ሲጫወቱ ሲያያቸው እሱም እየተጫወተ እንትን ስላለ በቃ መጥቶ እዚህ መጫወት ብቻ ነው የሚፈልገው። እና የመጀመሪያ KG ሲገቡ እንደዚህ ነው በቃ የሚመጡት ለጨዋታው እንትን ጉጉት መጀመሪያ ጊዜ፣ ከዛ በኋላ ትምህርቱን እየለመዱት ይሄዳሉ ማለት ነው። እና እኔም አሁን እንደዚህ የማመጣው ለመሰላችሁ በኋላ አያስቸግረኝም። የዛሬ አመት ኢንሻአላህ ነዋሪ ካደረገን አስገባዋለሁ ብዬ አስባለሁኝ። እና ያው ይልመድ ብዬ ነው ይዤ የምመጣው። ብዙ ጊዜ በጣም fast ናቸው ተማሪዎቹ። ወላሂ እኔ ምን ብዬ ልንገራችሁ፣ በጣም ጎበዝ ነው የሚሆኑት። አረበኛው፣ እንግሊዘኛው፣ አማረኛው፣ ሀዲስ ምናምን ይማራሉ KG 3 ላይ በተለይ። እና ይህን ይመስላል መጫወቻ ቦታቸውም ግቢያቸውም። ደግሞ እስኪ ቆይ ሲዘምሩ ምናምን ደግሞ ተማሪዎቹ የማሰማችሁ ይሆናል ማለት ነው። በጣም በጣም የሚመቹ ልጆች ስርዓታቸው ብቻ ማለት ነው። የሚገርማችሁ ከሁሉም መጫወቻ ቦታ አጫዋች አላቸው። ከዥዋዥዌውም፣ ከሚሽከረከረው፣ ከሚንሸራተቱበት፣ እንደ ሚዛን ከሚጫወቱበት ከዚህ ሁሉ ለሁሉም መምህሮቹ በቃ ቁመው ነው የሚያጫውቱት ማለት ነው። እና ምግብ የሚያበላቸው ሌላ ነው፣ የመኝታ ሰዓት አላቸው፣ የሚያስተኛቸው ሌላ ነው። በጣም እኔ እንጃ በጣም ጎበዝ ሆነው ነው የሚማሩት። አቡቲ ደግሞ እዚህ ጋር እንደምታዩት ሽሎ ልበል ብሎ እምቢ ብሎ ነበር። በኋላ ግን የፈራ መሰለኝ። እና እንደምታዩት እዚህ ጋር አሁን ሰልፍ ተብሎ ተሰልፈዋል። ተማሪዎቹ ሲዘምሩ ደግሞ የማሳያችሁ ይሆናል ማለት ነው። በጣም ትንንሽ ልጆች እንግዲህ የማትጠብቋቸው ማለት ነው። የ3 አመት ልጅ፣ የ4 ምናምን እንደዚህ በቃ በጣም ጎበዞች፣ በቃ ያላችኋቸውን ተቀብለው ያን ነገር ሸምድደው እኔ እንጃ ብቻ በጣም ያስደስታሉ። ስርዓታቸው፣ ጨዋታቸው ብቻ በጣም ደስ ይላሉ። እንደዚህ አይነት ለውጥ መኖሩ በጣም ደስ ብሎኛል። የዛሬው ቪዲዮ ይህንን ይመስል ነበር። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ተመልሼ እስከመጣ والسلام عليكم ورحمة الله وبركاته።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሙስሊም ወንድም እህቶች በሙሉ፣ እዚህ group ላይ የምትሳተፉ፣ እዚህ የምታዩን በሙሉ የእስልምና ጉዳይ የመስጂድ ኮሚቴ እና የቦርድ አስተዳደር ትምህርት ቤቱ ማለት ነው። በመስጂድ አቡበከር ስዲቅ በመድረሰተል ቢላል ስር የሚተዳደር ሰላም አጸደ ህፃናትና አንደኛ ደረጃ ትምህርት ቤት አለ። ይህ ትምህርት ቤት ዓለማዊ ብቻ ሳይሆን መንፈሳዊ ትምህርትን የሚያስተምር፣ ቁርአንም ሀዲስም እና የአቂዳ ትምህርቶችን የሚማሩበት ትምህርት ቤት ነው። ይህ ሲሆን እየተሰራ ያለው ከማህበረሰብ አንዳንድ ነገር በሚገኝ ገቢና እስልምና ጉዳይም ሆነ መስጂድ ኮሚቴ ከሚያገኘው የሳር ሽያጭም ሆነ የአንዳንድ የባህር ዛፍ ሽያጮችን በሚያደርገው ገቢ እንጂ ማንም ሰው የረዳን የለም። ይሄን እያደረግን ያለው መስጂዱ ሲሰራ ትውልድም ያስፈልገዋል፣ ትውልድ መገንባት አለብን በሚል የዛሬ 5 ዓመት ነው የተጀመረው። እየዳዳን እዚህ ደርሰናል። አሁን ግን ዝም በማለት የሚሄድ ነገር ስላልሆነ እርዳታችሁን እየጠየቅን በአላህ ስም እንድትረዱንና እንድትተባበሩንና ይሄ ተቋም በእግሩ እንዲሄድ መደረግ አለበት ብለን ነው የምናስበው። ስለሆነም ይሄ ገቢ አለው ወይንም አንዳንድ እንትን አለው የሚለውን እሱን እዚህ ሀገር ያላችሁ ሌላ ቦታ ምን ያህል ክፍያ እንደሚከፈልና ያ ክፍያ እውነተኛ ገቢ ነው ወይ የሚለውን ታጣራላችሁ። አንድ ልጅ ምን ያህል እየተከፈለ እንደሚገባ፣ እኛ ትውልድን ማውጣት እንጂ ቁርአን እንዲቀራ፣ ሐዲስ እንዲቀራ፣ ጎበዝ ተማሪ እንዲሆኑ፣ በዓለማዊም ተወዳዳሪ እንዲሆኑ እንጂ ለሌላ ነገር የለውም። ስለዚህ ይሄን ያያችሁ በሙሉ በአላህ ስም እንድትረዱን መስጂዱን እንደገነባችሁ መድረሳውንም እንድትገነቡ ስንል ባላህ ስም እንጠይቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።